ወንጌል 9 ላለውን ቃል እግዚአብሔር ሰጠኝ። የሚገርማችሁ ነገር ኢየሱስ ክርስቶስ በአንድ አካባቢ እያለፈ ዓይነ እውር የነበረ ሰው የሚለምን ሰው ነበረ። ይሄም ቀን እሁድ ይባላል። ሰዎች ወደ ኢየሱስ መጡና ኢየሱስ ወይ አሉ፣ ይሄ ልጅ እውር ሆኖ እንዲወለድ የቤተሰብ ኃጢአት አለ ወይ? ጌታ ኢየሱስ እንደዚህ አለ፣ ይሄ ሰው እውር ሆኖ እንዲወለድ ቤተሰብ ኃጢአት ሰርቶ ሳይሆን የእግዚአብሔር ክብር እንዲገለጥበት ይሄ ሰው እውር ሆኗል። ዛሬ የተበላሸ እውር የሆነ አይሆንም የተባለ የቤተሰብ ኃጢአት ይሁን፣ ቆይ እኔ በድዬ ይሁን፣ እግዚአብሔርን ምን ሰርቼ ይሁን የኔ ነገር የተበላሸ የምትሉ ሰዎች የእግዚአብሔር ክብር እንዲገለጥበት ነው። የእግዚአብሔር ክብር እንዲገለጥ፣ እግዚአብሔር ከእሷ ጋር አለ እንዲባል የእናንተ ነገር ዛሬ ይስተካከላል። ኢየሱስ ክርስቶስም ይላል ጭቃው ወሰደና ጭቃውን ከወሰደ በኋላ ምራቅ ቱ አለበትና ቀባው። ሂድና ታጠብ አለው። የሚገርማችሁ ነገር ታጥቦ ተመለሰ። ኢየሱስም አገልግሎቱን ጨርሶ ወጣ። ከዛ አካባቢ ሲወጣ መጥቶ እነዚህ ሰዎች ጠየቁት፣ እንዴት ልትፈወስ ቻልክ ሲሉት አንድ ኢየሱስ የሚባል ሰው እንዴት እሷ ልታገለግል ቻለች? እንዴት ሊገለጥ ቻለ? እንዴት ሊባረክ ቻለ? ተብሎ በከተማ፣ በሀገር፣ በትውልድ፣ በቤተሰቦች የሚያነጋግር ነገር በኢየሱስም ይሁንባችሁ። ሲጠይቁት ኢየሱስ የሚባል ሰውዬ ጭቃ መጣና ቀብቶ ሂድ ተፈውሳል አለኝ። ታጥቤ ሲመጣ ተፈውሻለሁ አለ። ለማኝ ነበር፣ በለማኝነት ነበር የሚታወቀው። ግን ኢየሱስ ሲመጣ ታሪክ ቀየረ። የሚገርማችሁ ነገር እሱ አይደለም የገረመኝ፣ ኢየሱስ የፈወሰው በእሁድ ቀን ነበረ። ካህናቶች ግራ ተጋቡ። እንዴት በእሁድ ይፈውሳል አሉት። ያችንም ለብዙ ዓመት ጎባጣ የነበረችዋን ሴት ኢየሱስ መቼ ነው የፈወሳት? በሰንበት ቀን። አይሆንም የተባለ ነገር አይሆንም በተባለው ቀን የእናንተ ነገር immediately ይቀየራል። ተኮማዚያ እግዚአብሔር በእሁድ ቀን የእናንተን ነገር ሰራለዋል። በሰንበት ቀን ፈውስ አይካሄድም። ግን ኢየሱስ ክርስቶስ የአይሁድን ስርዓት ገለበጠና በሰንበት ቀን ታምር አደረገ። ይሄ ቀን ቤት ገባ። ይሄን ፕሮግራም ለሚከታተሉ ሰዎች ሁሉ መውለድ አትችሉም የተባላችሁት ቀን፣ አይከናወንም የተባለ ቀን፣ ነገራችሁ ተዘጋ የተባለ ቀን፣ የዛ ቀን እግዚአብሔር ነገር ይሆናል። የዛ ቀን ነገር ይሆናል። የዛ ቀን ነገር ይሆናል። Come on, come on, come on። በጌታ በኢየሱስ ስም በዩቱብ፣ በፌስቡክ ይህን ፕሮግራማችን የምትከታተሉ ሰዎች እግዚአብሔር ነገራችሁ ሰንበት ሆኗል። ኢየሱስ ለምንድን ነው በሰንበት የፈወሰው? የካህናቶችን አመለካከትና ስርዓት ሊገለብጥ። ጌታ እንደዚህ አለ፣ ምን ልበላቸው ስል አይሆንም ያሉትን ቀን ይሆናል በሚል ቃል ሽሬያለሁ። እግዚአብሔር እንደዚህ ይለኛል፣ ኢየሱስ የሚታይባቸው፣ ኢየሱስ የሚታይባቸው፣ ብዙዎችን የሚያስንቁ፣ ኃያላኖችን የሚያስንቁ፣ ጀግናዎችን የሚያስንቁ ኃያላኖች ይነሳሉ። እግዚአብሔር ዛሬ ማታ ይለኛል፣ ላባቸው የሚፈለግ፣ ጨርቃቸው የሚፈለግ፣ የረገጡበት መሬት